እማማ ጨቤ ወይን ኤክራም ዋሽታናለች ማለት ነው። እንግዲህ በተግባር አይተናል፣ ውሸቷን ዋሽታናለች ማለት ነው። እና ማየት ማመን ነው። የማታ ስራ ጀምራለው፣ ማታ የሚሰራ ስራ አለ ብላ ስትናገር ብዙዎቻችን ውሸቷን ነው፣ ምንም አልጀመረችም ብለን ስናወራ ነበረ ማለት ነው። በተግባር አሳይታናለች። እንግዲህ ማን ያፈረው አሁን እኛ ወይስ እሷ? ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ subscribe አድርጉኝ። Subscribe አድርጋችሁ የምትከታተሉ ከልብ አመሰግናለሁ። እንግዲህ ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። እክራም ወይም እማማ ጨቤ ማታ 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 የሚሰራ ስራ አለ፣ የማታ ስራ ጀምራለሁ ብላ ስትናገር ውሸቷን ነው የሚሉም ነበሩ ማለት ነው። እና እንግዲህ ዛሬ በተግባር አሳይታናለች። በነገራችን ላይ ሳላደንቃት እኔ አላልፍም ማለት ነው። እና እኔ ሁልጊዜ እንደምናገረው ጠንካራ ሴት ማንኛውም ጠንካራ ሰው ብቻ ይመቸኛል ማለት ነው። እና ሰው ልጅ ከጥገኝነት ወጥቶ ራሱን ችሎ ሲኖር ከምንም በላይ ያስደስታል ማለት ነው። እና አብሶ ደግሞ ሴት ልጅ ሆና ልጅን ይዛ ሶስት ቦታ ቤት ተከራይታ መኖር ማለት ትልቅ ነገር ነው ማለት ነው። እና ጀግና ነች በእውነቱ። ያው እኛ ጀግናዎች ነን ስጀምር ማለት ነው። እና ያው ስደት ላይም ብዙ ነገሮችን አይተን ወደ ሀገራችን እንገባለን። ሰው ልጅ ደግሞ ዝቅ ብሎ ስራ ከሰራ የማይለወጥበት ምክንያት የለም። ትልቅ ደረጃ የማይደርስበት ምክንያት የለም። ያው ትልቁ ነገር ስራ ያለመናቅና ስራ አክብሮ መስራት ነው ብዬ ነው የማስበው ማለት ነው። እና ይሄ ነው እንግዲህ ቢኒ ስለሷ መጥፎ ነገሮችን ሳወራም ሰምተናል live ላይ ማለት ነው። እኔ ስለሱ መጥፎ ነገር ሌሎ አይደለም፣ ምክንያቱም የተናገረበት ምክንያት ይኖረዋል። እሱም የተጎዳበት ምክንያት ሊኖሩ ይችላል። እንግዲህ የውስጣቸው ምስጢር የራሳቸው ምስጢር እኛ ምንም የምናውቀው ነገር የለም። ግን በዚህ ልክ ደግሞ ስለ እሷ መጥፎ ነገሮች ማውራት ተገቢ ነው ብዬ እኔ አላስብም ማለት ነው። እና የእውነት ቢኒ ልጅህን የምትወዳት ከሆነ የእሷን ክብር መጠበቅ አለብህ ብዬ ነው የማስበው እኔ ማለት ነው። እና እቺ ሴት ዛሬ ላይ ልትመሰገን የምትገባ ሴት እንጂ ልትሰደብ የምትገባ ሴት አይደለችም፣ እውነት ለመናገር ማለት ነው። እና በዚህ በኑሮ ውድነት ልጅን ማሳደግ ማለት ትልቅ ነገር ነው። እና ሕፃን ልጅ ነው እሷ የያዘችው። ትልቅ ሰው ብርበው እንኳን መተኛት ይችላል። ሕፃን ልጅ ግን ተርባ ምግብ ካላገኘች ዝም ማለት አትችልም ማለት ነው በትንሹ። እና ለዚች ልጅ ብዙ ነገሮችን ያስፈልጋታል እና ለልጇ ቢያንስ ትኖር። ይሄ ቪዲዮ ነገ እቺ ሕፃን ልጅ አድጋ ማየቷ አይቀርም፣ ታዋለችም ደግሞ ማለት ነው። እና ዛሬ ስለ እሷ መጥፎ ነገር፣ ስለ እናቷ መጥፎ ነገሮችን ስትናገር ነገ እቺ ልጅን አያስደስታትም። ጓደኞቿ ሊያዩ ይችላሉ እቺ ልጅ አድጋ ማለት ነው። እና ልጇም ደግሞ ነገ ታፍርብሃለች በአንተ ማለት ነው። እና ሰርታ ማሳየት ነው፣ ለልጅ መኖር ነው ያለብህ እንጂ ዛሬ ስሜታዊ ስለሆንክ ስለተናደድክ ስለ እሷ መጥፎ ነገሮችን ማውራት ምንም ትርጉም አለው ብዬ እኔ አላስብም። እና እቺ ሕፃን ልጅ ገና ብዙ ነገሮችን ያስፈልጋታል። አድጋ ትምህርት ቤት መግባት አለ፣ ብዙ ነገሮችን ማለት ነው። እና መውለድ መውለድ በትምትል ይወልዳል ማለት ነው። ግን ትልቁ ደግሞ በተግባር ልጅን ለልጅ መኖር እና ልጅን ማሳደግ ነው ብዬ ነው የማስበው። እና ይሄ ነው ልል የምወደው ለቢኒ። ያው ስሜታዊ ሆኖ ተናዳ ወንድ ልጅ ነው እና እንደምናገር ቢገባንም ግን ነገ ልጅህም ታፍርበታለች በዚህ ቪዲዮ ማለት ነው። ምንም ቢሆን ምንም ትሁን ምን ልጅ ስለ እናቷ መጥፎ ነገር ሲወራ መስማትም አትፈልግም። ምክንያቱም ባወራው ሳይሆን በድርጊቱ ነው እቺ ልጅ ነገ ማመን የምትችለው ብዬ ነው የማስበው እኔ እንደራሴ ማለት ነው። እና እቺ ሴት ልጅ እንግዲህ እክራም ስደት ላይ ነበረች። ከስደትም ወደ ኢትዮጵያ ከገባች በኋላ እኔ ከሳውዲ ጀምሮ ነው እሷን የምከታተላት እስከ ኢትዮጵያ እስከገባች ድረስ እስከ ዛሬም ድረስ ማለት ነው። እና ግን ጠንካራ ሴት እንደሆነች ነው እኔ የተረዳሁት። ማንኛውም ሰው እዚህ አረብ ሀገር ደክሞ ገብቶ ትዳር መሰርታ ትዳሯ ደግሞ እንዲፈርስ ፈቃደኛ አትሆንም። ሳትቸገር እሷን ከቤት አትወጣም፣ አንተም ደግሞ ሳትቸገር አታባረራትም ማለት ነው። እና ሁለታችሁ መሀል ችግር ሊኖራችሁ ይችላል። ነገር ግን ደግሞ ችግራችሁን መፍታት ከቻላችሁ መፍታት፣ ካልቻላችሁ ደግሞ ዝም ማለትም መፍትሄ የሚሆን ይመስለኛል። ይሄ ሚዲያ ነው፣ ማንኛውም ሰው ስለ እናንተ ይሰማል። ግን ትርፉ ትዝብት ነው እንጂ ምንም ከምታገኙ ሳንቲም ውጪ ምንም የምታተርፉት ነገር የለም ማለት ነው። እና እክራም ስለ እሷ መጥፎ ነገር ስላወራት ሁሉም ሰው ይጠላታል ማለት አይደለም። ስለ እሷ ጥሩ ነገር ብታወራ ሰው ይወዳታል ማለት አይደለም። እና ማንኛውም ሰው አይን አለው፣ አይቶ ከዛ በኋላ ነው መጥላትም ያለባትም መጠላት እንጂ ባወራ አይደለም ብዬ ነው የማስበው። ነገር ግን ለልጅ የምትኖር ከሆነ ስለ እናት መጥፎ ነገር ባታወራ፣ ስለ እናቷ ማለት ነው። የእውነት በጣም ነው የሚያሳፍረው። እኔ በእናንተ እኔ ሚዲያን ጠላዩ በእውነት ማለት ነው። እና በጣም ነው የሚያስጠላው፣ በጣም ነው የሚከብደው። ማለት እቺ ሴት ልጅ ምን ትሁን ምን ታድርግ? ቢያንስ ለልጇ ትኖር፣ በቃ ሌላ ነገር ይቅር፣ ለልጇ ትኖር። ልትመሰገን የምትገባ ሴት ዛሬ ዝቅ አድርጋ እሷን እንደዚህ በዚህ ደረጃ live ላይ ወጥታ መናገር ተገቢ አይደለም። አውቃለሁ commentator ኦች ገፋፍተው አንተ መጥፎ ነገሮችን እንድትናገር አድርገው ሊሆን ይችላል። ነገር ግን ደግሞ በቃ ጥሩ ጊዜ ከእሷ ጋር ያሳለፍከውን ነገር ነው ማየት ያለብህ እንጂ ዛሬ ያለህበትን ማሰብ የለብህም። እና ለልጅህም ደግሞ የምታስተላልፈው ነገር ይሄ memory ነው። በነገራችን ላይ ዛሬ የምትሰሩት ቪዲዮ የእሷም የሆነ አንተ አይጠፋም፣ ተቀማጭ ነው። ነገ ልጃችሁ ትመለከታለች፣ ያንተም የእሷም። ነገ አባቴ ምን አድርጎልኛል ብላ፣ ምን አድርጋህልኛል ብላ መናገሯ አይቀርም፣ ማየቷ አይቀርም። እና ሶስት ቦታ እንግዲህ እቺ ሴት ሶስት ቦታ ቤት ኪራይ እየከፈለች እየሰራች ልጇን እያሳደገች ነው ያለችው ማለት ነው። ጥንካሬዋን እኔ በጣም ነው ያደነኳት። ለሴቶች ለምሳሌ የምትሆን ሴት ነች ማለት ነው። እና ብዙዎቻችን ኢትዮጵያ ገብተን እንዴት እንኖራለን፣ ምን እንሰራለን ብለን በጣም እንጨነቃለን፣ ብር ይዘን ራሱ ማለት ነው። እና ብቻችን ሆነ ማለት ገና ልጅ ሳይኖረን ማለት ነው። እና ብቻ ለሁላችንም ለምሳሌ የምትሆን እህታችን ነች ማለት ነው። እና በዚህ ደረጃ እሷን ዝቅ አድርገ ስለ እሷ መጥፎ ነገር ባታወራ ጥሩ ነው። ለእሷ ሳይሆን ለልጅ ማለት ነው። ለልጅ ብለህ መጠንቀቅ አለብህ። ሰው እኮ ለልጁ ሲል እኮ ብዙ መስዋዕትነትን ይከፍላል እኮ። እና እስተ ማለት ህይወቱን እስከ መስጠት ደረጃ ይደርሳል ማለት ነው። እና ሰው ልጅ ለልጅ ብሎ ነው የምኖረው ልጅ ካገኘ በኋላ። እና በዚህ ናክል ስለ እሷ መጥፎ ነገር ማውራት ተገቢ አይደለም። ብታቆም መልካም ነው ብዬ ነው የማስበው እኔ እንደ ራሴ ማለት ነው። እና ነገ በዚህ ቪዲዮ አንተም ትሸማቀቅበታለህ፣ ታፍርበታለህ፣ ልጅህም ታፍርበታለች። እና ጥሩ አይደለም። ዛሬ ተናዳ የሆነ ስትናገር የሚቀልልህ መስሎህ ሊሆን ይችላል። ግን አንድ ቀን ደግሞ በዚህ ቪዲዮ ማፈርህም አይቀርም፣ ያሳፍርሃልም፣ ልጅህም ደግሞ ትሸማቀቅብሃለች ማለት ነው። ለልጅ የምትኖር ከሆነ የእናቷን መጥፎ ነገር ባትናገር።